ፍትህ ለዚህ ህፃን። ሁላችሁም comment ላይ ፍትህ ለሲምቦ እያላችሁ comment ላይ ጻፉልኝ። ከ በኋላ ሰቅለዋት ነው የሄዱት። ሰቅለዋት ማለት ነው። ምን አይነት ክፉ ጊዜ ላይ ነው የደረስነው? በፈጣሪ ስም ምን አይነት ጨካኝ ጊዜ ላይ ነው የደረስነው? በመድኃኔዓለም ስም፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ሰላም ጤና ይስጥልኝ ውድ የኢዮአብ ሚዲያ ተከታታዮች፣ እንደምን አላችሁ? በያላችሁበት ሀገር አቆጣጠር እኔ እግዚአብሔር ይመስገን። ዛሬ እንግዲህ እጅግ አሳዛኝ የሆነ መረጃ ነው ወደ እናንተ ይዤ የመጣሁት። ሌላው ደግሞ በጣም ያሳዝናል፣ ብዙዎቻችንን ልብ የሰበረ ነውና እንዲህ አይነት ድርጊት ከሀገራችን መቼ እንደሚወገድ ግራም ያጋባ ነው። ሌላው ዛሬ ጥር 24 ደግሞ የጻድቁ አቡነ ተክለ ሃይማኖት በዓላቸው ነው። እነዚህን ሁለት ነገሮችን እንመለከታለን። እስቲ ቀዳሚ ያደረግነውን መረጃ ከማየታችን በፊት ይህን ቤት subscribe ያላደረጋችሁ subscribe በማድረግ፣ ይህን ቪዲዮ ደግሞ like አድርጋችሁ እንድትጀምሩ በፍጹም ፍቅር ጠይቃችኋለሁ። ወደ መረጃዎቹ።
እጅግ በጣም አሳዛኝ የተባለ ዜና እየሰማን እንገኛለን። እዚህ ምስሉ ላይ የምትመለከቷት ሲምቦ የተባለች ገና ጨቅላ የ8 ዓመት ህፃን ልጅ ጾታዊ ጥቃት አድርሰውባት ከገደሏት በኋላ ሰቅለዋት ነው የሄዱት። እነዚህ ሰዎች የመጨረሻ የተባለውን ፍርድ እንዲያገኙ ሁላችንም ፍትህ ፍትህ ለሲምቦ እያልን መጮህ አለብን። እነዚህ ሰዎች የሚተነፍሱትን አየር አብረን መተንፈስ አንፈልግም። አረመኔዎችና ነውረኞች በሚኖሩባት ምድር እኛ የምንተነፍሰው አየር ሊሰቀጥጠን ይገባል። ሁላችንም ፍትህ ለዚች ህፃን ልጅ ብለን ልንጮህ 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 ይገባናል። አሁንም ደጋግመን።
ይቺ ከጀርባ የምትመለከቷት ህፃን ልጅ የ8 ዓመት ታዳጊ ስትሆን ስሟም ደግሞ ሲምቦ ይባላል። የሜታ ወልቂጤ ወረዳ ነዋሪ ናት። ታዲያ በሚያሳዝን ሁኔታ የአስገድዶ መድፈር ወንጀል ተፈጽሞባታል። በዚህም ምክንያት ህይወቷ አልፏል። ህይወቷ ካለፈ በኋላም ደግሞ ሬሳዋን ሰቅለው ጠፍተዋል። ፍትህ ለሲምቦ እየተባለ ይገኛል። Justice for ሲምቦ።
Akka kana nama waan taateef qofa balaaleffachuu qabda. Daa'imni tun Simboo Birhaanuu jedhamti. Umriin ishee waggaa 10. Daa'ima kichuu tana umrii ishii kanaan gudeedanii ajjeesan. Namni hundumtuu daa'ima tana sagalee ta'uufii qaba. Gocha akkanaa nu hundumtuu balaaleffachuu qabna.
ፍትህ ለዚህ ህፃን። ሁላችሁም comment ላይ ፍትህ ለሲምቦ እያላችሁ comment ላይ ጻፉልኝ። ከ በኋላ ሰቅለዋት ነው የሄዱት። ሰቅለዋት ማለት ነው። ምን አይነት ክፉ ጊዜ ላይ ነው የደረስነው? በፈጣሪ ስም ምን አይነት ጨካኝ ጊዜ ላይ ነው የደረስነው? በመድኃኔዓለም ስም፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
እንግዲህ እንደተከታተላችሁት ነው። በጣም እጅግ እጅግ በጣም ነው የሚያሳዝነው። እንግዲህ ሲምቦ ብርሃኑ ትባላለች። በምዕራብ ሸዋ የምትኖር ህፃን ልጅ፣ የ8 ዓመት ታዳጊ ህፃን ልጅ ናት። እንደተከታተላችሁት እንግዲህ አስገድደው ደፍረው ከገደሏት ከሞተች በኋላ ደግሞ አስክሬኗን ሰቅለው በጣም በሚያሳዝን ሁኔታ እንዲህ አይነት ጭካኔዎች አንዳንዴ ከየት እንደሚመጡ ራሱ ግራን የሚገባኝ፣ እንዴት እጃቸው ሳስችሏቸው እንግዲህ ህጻናት ላይ እና ሀገራችን ላይ እንዲህ አይነት ነገር እጅግ እየተበራከተ ነው። እጅግ በየጊዜው አዳዲስ ነገር ነው የምንሰማው እና መቼ ፍትህ ተሰጥቶ መቼ እንደሚቆም ራሱ ግራ እየገባኝ ነው። በጣም እግዚአብሔር በሚያውቀው ማለት ነው። እንግዲህ ፍትህ የሄቨንን ጉዳይ ታስታውሳላችሁ። በርካታ ሚዲያ ያላገኙ ህጻናቶች ተጎድተው ታስታውሳላችሁ። አሁን ደግሞ ይችን የ8 ዓመት ታዳጊ ህጻናት እንግዲህ ደፈሯት፣ እሺ አይተዋትም፣ አስክሬኗን እስከ መስቀል ድረስ ተደርሶ እንዲህ አይነት አደጎች እየደረሱ ነውና እንደው እግዚአብሔርስ እንደው እንዴት ነው ይቅር ሊለን የሚችለው? እንዴት ነው ሊታረቀን የሚችለው? በጣም በሚያሳዝን በሚያሳዝን ለመስማት ሁሉ የሚሰቀጥጥ፣ አሁን ወላጆች ልጆቻቸውን ትተው መሄድ ሁሉ እስኪያቅታቸው፣ ልጅ ለመውለድ ራሱ በቃ ምን አይነት እኔ እንጃ። ብቻ እግዚአብሔር አምላክ ምሕረቱን ያምጣልን። ለእነዚህም ሰዎች መቼም እግዚአብሔር ዝም ይላል ብዬ አላስብም። አንድ ነፍስን ነው ያጠፉትና ዝም አይልም፣ ሁሉም ያገኛል። ግን ምን አይነት ደስታ እንደሚሰጥ፣ ምን አይነት ደስታ እንደሚገኝ በእንደዚህ አይነት ውስጥ ሕፃን ልጅ መድፈር፣ አሁን ምን በሞላ ሴት ይህን ያህል ማድረግ ምንድን ነው? ግራ የሚያጋባ ታሪክ ነውና በጣም በጣም እጅግ እጅግ ያሳዝናል። ለወላጆቿ መጽናናት፣ ለሁሉም መጽናናት ያስፈልጋል። እግዚአብሔር መጽናናቱን ይላክ እላለሁ። እንግዲህ ምን ይባላል እንግዲህ የሚመለከተው አካል አይተው ፍትህ ይሰጣል የሚል እምነት አለኝ። እሺ፣ ዛሬ ደግሞ ሌላው የተክለ ሃይማኖት በዓል ነው የሚከበረው። እስቲ ከዚህ ወጣ ብለን ስለ ጻድቁ አቡነ ተክለ ሃይማኖት አንዳንድ ነገሮችን እንስማ።
ነገ ጥር 24 ሐዲስ ሐዋርያ ፀሐይ ዘኢትዮጵያ አባታችን አቡነ ተክለ ሃይማኖት ከበዓታቸው ሳይወጡ ለ7 ዓመት በአንድ እግራቸው ቆመው እግራቸው ለተሰበረበት ለስብረተ አጽማቸው ዓመታዊ መታሰቢያና እንደ ነዳይ ሆነው ለምነው ያገኙትን ለጦም አዳሪዎች በመመጽመት የሚታወቁት ታላቁ አባታችን ለአቡነ እጨጌ መርሃ ክርስቶስ የእረፍት በዓል፣ እንዲሁም ደግሞ ከደቡባዊ ግብፅ ከንሂሳ ከተማ ለሆነ በ12 ዓመቱ በጣም ብዙ ተጋድሎችን ተጋድሎ ሰማዕትነትን ያገኘው ሰማዕት ዲዮቅልጥያኖስ ሶስት ጊዜ በእሳት አቃጥሎት ያልነደደ ያልተቃጠለ፣ እንዲሁም ደግሞ ጊንጥና እባብን ሰዶበት ያልነደፉት፣ በመርከብ ላይ ቁልቁል ዘቅዝቀው ሲያሰቃዩት የነበረ፣ ስጋህ በሚኖርበት ቦታ በእርሱ ታላቅ ፈውስ ይሆናል። በመከራው ወይም ደግሞ በችግሩ ጊዜ ስምህን በመጥራት ከእግዚአብሔር እርዳታን ለሚሻ ፈጥኖ ይደረግለታል። መታሰቢያህን ለሚያደርግ፣ የተራበ ለሚያበላ፣ የተጠማ ለሚያጠጣ፣ የተቸገረ ለሚረዳ፣ በስምህ ለተሰየመ ቤተ ክርስቲያንም መባአ የሚያስገባና የገድልህን መጽሐፍ የጻፈ ያጻፈ የሰማ ያሰማ መንግሥተ ሰማያትን አወርሰዋለሁ ኃጢአቱንም አስተሰርይለታለሁ የተባለው ሰማዕቱ ቅዱስ አባ ኖብ ነገ ጥር 24 የልደት በዓሉ ነው። መድኃኔ ዓለም ኢየሱስ ክርስቶስ ከሐዲስ ሐዋርያ ከፀሐይ ዘኢትዮጵያ ከአባታችን ከአቡነ ተክለ ሃይማኖት፣ ከሰማዕቱ አባታችን ከአባ ኖብ፣ ከአቡነ እጨጌ ዘመርሃ ክርስቶስና እንዲሁም ደግሞ ከእናታችን ከቅድስት ክርስቶስ ሰምራ ረድኤት፣ በረከት፣ ምልጃ፣ ፍቅር አይለየን። አሜን።
ተክለ ሃይማኖት ቤተ ክርስቲያን የተሳለመ የተባረከ ከደብራቸው ያስቀደሰ የጸለየ ከሊቃነ መላእክት ጋር እንደተገናኘ ይቆጠርለታል። እናንተም ይህን እድል ስለሰጣችሁ እግዚአብሔር ይጠብቃችሁ። እግዚአብሔር የተመሰገነ ይሁን። ከተክለ ሃይማኖት ቤተ ክርስቲያን የሚያስቀድስ የሚሳለም ሰው እውነቴን የምነግራችሁ ሱራፌል ከሚያጥኑበት መንበር እንደተገኘ ነው የሚቆጠረው። ሁሉም ቤተ ክርስቲያን ክቡር ነው። በእሳቸው ስም ደግሞ የእሳቸው ቦታቸው እንዲሁ እኮ የአቡነ ተክለ ሃይማኖትን እኮ የትም ደብር እኮ ብትሄዱ እኮ ትደነቃላችሁ። ምንድን ነው የሚደነቅ ብትሉኝ ከእሳቸው ግቢ የሚኖር ሰው ጦሙን አያድር። ምንም እኮ እውቀት የለው ወይ ምን የሌለው ይሆናል። እንደ ነገሩ እንደ ነገሩ አድርገው አስጠግተው ግን አግነው ነው የሚያኖሩ አክብረው። እዚህ ውስጥ የተሰበሰበ ማንም ሰው ራሱን መፈተሽ ይችላል። ሁላችን ከእሳቸው ግቢ የምንኖረው እንደ ነገሩ ተክለ ሃይማኖት የሰበሰቡን በጎቻቸው ነን። በእውነቱ ማለት ነው። ከየሜዳው ያነሱን፣ ከወደቅንበት የጠሩን፣ ከተበተንበት የሰበሰቡን። እንዲያውም አንድ እረኛ አሉ ገድል ከተነበበበት ጦም ማዳር የለም ሲባል እስቲ ቆይ እንዲያው እሳቸው ሲያበሉኝ ያለው ብሎ ምን ይሄዳል አሉ ወጥቶ በበረሃ ወደ አሉ። በእውነቱ እንዲያው እስቲ ጫካው እንዴት አድርገው ያበሉኛል ብሎ ልፈትን ብሎ ወደ ጫካ ወደ አሉ። ወደ ጫካው ሲሄድ ተመልከቱ፣ ጫካው ውስጥ አንድ እረኛ በግ ጠፍታው በዚያ ይሄዳል። በዚያ ሲሄድ ምን አገኘ? ያንን እስቲ ቆይ ማብላታቸውን ላይ ብሎ የተቀመጠውን ሰው እያየ አይ ሰዓት ደርሷል እንግዲያስ ምሳችን እንቅመሳት ብሎ አበላው። ስለዚህ ይኸው ተክለ ሃይማኖት ለካ እዚህ የሚያበላሉ ብሎ አምኖ ተመለሰ ይባላል በእውነቱ ማለት ነው። ስለዚህ አቡነ ተክለ ሃይማኖት ከፈለጋችሁ ግን እንዳታረጉት እሺ። ከባህር ውስጥ ብትገቡም እንጀራ እዚያ ውስጥ ያበሏችኋል። በይንተ ልደቱ ለተክለ ሃይማኖት አድባር ኮኑ ህብስተ ሕይወት። በተክለ ሃይማኖት ልደት ተራራው ሁሉ እንጀራ ሆኗል በእውነቱ ማለት ነው። የተክለ ሃይማኖትን ስም ይዞ ተራራው ቢሰማራ እንጀራ ወዕፀ ወገዳምኒ ኮኑ ፈሬው አስካለ በረከት። ጫካው ሁሉ በተክለ ሃይማኖት ልደት ምክንያት ዛፉ ሁሉ የበረከት ፍሬ አፍርቷል። ምን ማለት ነው? ተክለ ሃይማኖትን ይዞ ጫካ ቢወርዱ ከዱሩ ቢጠጉ ቅጠሉን ቆርጦ ቢበሉት በተክለ ሃይማኖት ስም ይጣፍጣል። ወማየ ባሕርኒ ኮነት ሐሊበ ወመዓረ። በተክለ ሃይማኖት ልደት ባሕርም ማር ሆነች፣ ባሕርም ወተት ሆነች። ተክለ ሃይማኖትን ጠርቶ ውሃውን ቢጠጡት ወተት፣ ውሃውን ቢጠጡት ማር። በተክለ ሃይማኖት ልደት ባሕርም ማር ሆነች፣ ባሕርም ወተት ሆነች። ተክለ ሃይማኖትን ጠርቶ ውሃውን ቢጠጡት ወተት፣ ውሃውን ቢጠጡት ማር። እንዴ እኳ ተመልከቱ። አንድ የጠንቋይ ልጅ ነበረ። ያ የጠንቋይ ልጅ የአቡነ ተክለ ሃይማኖትን ደቀ መዝሙር አገኘው። አንተ ምን ትጠጣላችሁ አለው። ጠላ ብንፈልግ ጠላ፣ ወተት ብንፈልግ ወተት አለ የአቡነ ተክለ ሃይማኖት ደቀ መዝሙር። አሁን የመጣ ታጠጡኛላችሁ? አዎ። ምን ታገኛላችሁ? እሱን አባቴ ነው የሚያውቅ አለው። ከዚያ በኋላ በልና አንድ ሲለው አይ ነገ ነው የምመጣ ድንገት የበላችሁኝ እንደሆነ አለ። እንዴት እናንተ ሰው ትበላላችሁ እንዲህ አለ። ኧረ አንበላም፣ እንግዲያስ እኛም አንበላው አለ። በል እንግዲያማ ነገ እመጣለሁ አለ። ድንገት የተዋጉኝ እንደው ብሎ ቀስቱን ይዞ ተክለ ሃይማኖትን ሊዋጋ ማለት ነው። በዚያውም ደግሞ ወተት ሊጠጣ እየሄደ ደግሞ ቀስት ይዞ በበነጋው ሄደ። ኋላ ሲሄድ አቡነ ተክለ ሃይማኖት ሲመጣ አውቀውበታል።
ግርማቸው ደግሞ ያስፈራ የለ። ከበዓታቸው ሲወጡ ክርስቶስን ለብሰው ስለሚወጡ ያስደነግጣሉ። ሲወጡ ፍግም ብሎ ወደቀ። ቀስቱ በዚያ ያላወቁ መስለው እንዳይደነግጥ ምን ሆነህ ነው ልጅ፣ አይዞ አይዞ ብለው አነሱት። ኋላ ተመልከቱ፣ ምንድን ነው የምትፈልገው አሉት። ጠላ አለ። ውሃውን ተመልከቱ፣ ውሃውን ቅዳ አሉት ደቀ መዝሙራቸው። ውሃውን ቀዳ፣ አማተቡበት፣ ጠላ ሆነ። ጠጣ አሉት። አይ መድኃኒት ቢሰጡኝስ መጀመሪያ ተማሪዎት ይቅመስልኝ አላቸው። ዓርብ ጠዋት ነው ቅመስለት አሉ። አይ በዓርቡ አባቴ አላቸው፣ ልጄ ከጾምማ ፍቅር አይበልጥም ቅመስለት አሉ። ያ እኮ ያላመነው ሰውዬ እንዲመለስ ብለው ነው እንዲጠጣ ብለው ደግሞ በጾሙ ፍቅር ይበልጣል እያላችሁ ብሎ አሏችሁ። ደግሞ ከዚያ ተመልከቱ ምን አደረጉ? ከዚያ ቀመሰ፣ ጠጣ። ና ከመዝ እየሰበው በቃ ነገም ናጥ እንደ እያረኩ አጠጣለሁ አሉ። ስለዚህ ተመልከቱ ዛሬ ሊቃውንቱ የዘመሩት በተክለ ሃይማኖት ልደት ባሕርም ወተት ሆነች፣ ባሕርም ማር ሆነች ተብሎ ተነግሯል። እውነትም ይሆናል። በምስጢሩ ሲተረጎም ሌላ ይሆናል። ያንን ለሌላ ጊዜ እናደርገዋለን። በቁሙ ግን በተክለ ሃይማኖት ስም ውሃውም ወተት ይሆናል፣ ማር ይሆናል። ተክለ ሃይማኖት ያያችሁትን፣ የሰማችሁትን፣ የደሳሳችሁትን፣ ያሰባችሁትን፣ የረገጣችሁትን ሁሉ ማርና ወተት ያደርጉላችሁ። አቡነ ተክለ ሃይማኖት የበረከት አባታችን ናቸው። ከዚያ ተመልከቱ፣ አላችሁ የላችሁ? እንዲህ ያለ ልጅ ይወለዳል። ተክለ ሃይማኖት በባሕር፣ ተክለ ሃይማኖት በየብስ፣ ከባሕር ቢጠሩት የሚጠግን፣ ከየብስ ቢጠሯቸው የሚጠግኑ፣ ሽፍታ ቢመጣ የሚሰውር። አንዲት የተክለ ሃይማኖት ዝክር የምትዘክር ሰው ነበረችና ሽፍቶች መጥተው አምጪ ጠላውን አሉ። ታው የተክለ ሃይማኖት ዝክር ነው፣ አምጪ። አይ አባት የተክለ ሃይማኖት እንግዲያስ እኔንም ዝክሩንም ይሰውሩ አለች። አረ ስጸልይ ዝክሩም እሷም ተሰወሩ። ሰዎቹ እየተደናበሩ በዚህ እየገፏት አያዋትም በእውነቱ ማለት ነው። ስለዚህ ተክለ ሃይማኖት ሲፈልጉ ይሰውራሉ፣ ሲፈልጉ ባሕር ያሻግራሉ፣ ሲፈልጉ ስንቅ ያቀብላሉ፣ ከጭንቅ ያወጣሉ። ሁላችሁንም ከዓይነ ሞት ይሰውሯችሁ። እንዲህ ብለው ሲኖሩ ታኅሳስ 29 ቀን በጽንስ ይሄ የተተረጎመላቸው ፀሐይ ዓለም ብርሃን ዓለም ሐዲስ ሐዋርያ አባታችን ብሩህ ተክለ ሃይማኖት ዛሬ ታኅሳስ 24 ቀን ለኢትዮጵያ ብርሃን ተወለዱላት። እንኳን ደስ ያላችሁ።
እሺ እንግዲህ እንደተከታተላችሁት ነው ስለ አቡነ ተክለ ሃይማኖት ሰፋ ያለ ትምህርት ያገኛችሁ ይመስለኛል። እንግዲህ ዛሬ ጥር 24 ቀን የሚከበረው የአባታችን እንግዲህ ለ22 ዓመታት በእግራቸው ቆመው ሲጸልዩ አንድ እግራቸው ተሰብሮ ወይም ተቆርጣ ከወደቀች በኋላ ለ7 ዓመታት በአንድ እግራቸው ቆመው ጸልየዋልና ያቺ አንድ እግራቸው የተቆረጠችበት ዕለት የሚታሰብበት ዕለት ነውና ጻድቁ እንግዲህ የኢትዮጵያ ጻድቅ ናቸው። የኢትዮጵያ ብርቅዬ ጻድቅ፣ ብርቅዬም ስላችሁ ሌሎች ጻድቃን አሉ፣ ግን በጣም በብዙዎች ዘንድ ተወዳጅ የሆኑ ጻድቅ ናቸው። ጻድቁ አቡነ ተክለ ሃይማኖት ብዙዎች ቢነሳባቸውም እሳቸው ግን በዙፋኑ ፊት ነው ያሉት፣ ክብርን አግኝተው ለእኛ ደግሞ ለምናምንባቸው ከአምላካችን የሚያማልዱን ጻድቅ ናቸው። እስቲ በመጨረሻ የጻድቁ ምንድን ነው ቃል ኪዳናቸው የሚለውን እንስማ።
አቡነ ተክለ ሃይማኖት ከአባታቸው ጸጋ ዘአብ ከእናታቸው ከእግዚአብሔር ተወልደው መላ ኢትዮጵያን ወንጌል የሰበኩ ታላቅ አባት ናቸው። ከነ አባ ጸሎተ ሚካኤል ጋራ፣ ከነ አቡነ ዜና ማርቆስ ጋራ፣ ከነ አባ ኢየሱስ ሞዓ ጋራ አቤት ተጋድሎ ሕይወት ይህን ሁሉ ዘመን የክርስቶስን ወንጌል እያስተማሩ የኖሩ ታላቅ ቅዱስ አባት ናቸው። እግዚአብሔር የሰጣቸው ቃል ኪዳን ይደንቀኛል። አቡነ ተክለ ሃይማኖት ስምህን ለጠራ፣ ዝክርህን ላዘከረ፣ በቤተ መቅደስ ጽላት ባለበት ለተሳለመ፣ በአንተ ለተማጸነኝ አለ ኢየሱስ ክርስቶስ ተክለ ሃይማኖትን በአንተ ለተማጸነኝ ስንት ትውልድ እምርለታለሁ እንዳለ ታውቃላችሁ? 10 ትውልድ፣ 10 generation፣ 10 ትውልድ። 10 ትውልድ ማለት ምን ማለት ነው? ለምሳሌ እኔ ያለው አባቴ አለ፣ የአባቴ አባት አለ፣ የአባቴ አባት አለ። ቁጠሩት። ዛሬ ይህን ድምፅ ሰምታችሁ ስለ አቡነ ተክለ ሃይማኖት ብላችሁ የምትጸልዩትን ሁሉ ወደ ታች ገና ከእናንተ በታች 10 ትውልዳችሁን ባርከዋለሁ ነው ያለው እግዚአብሔር። ዛሬም ለሀገራችን የሚያስቡ ቅዱስ አቡነ ተክለ ሃይማኖት 22 ዓመት በአንድ እግራቸው ቆመው በተለይ 7 ዓመት ከተቆረጠ በኋላ ጸልየዋል። ያ ጸሎት በእናንተ ላይ ይደር። ያ ጸሎት በቤተሰቦቻችሁ ይደር። ያ ጸሎት በሀገራችን ይደር። ያ ጸሎት በታመሙት ላይ ይደር። ያ ጸሎት በሞቱ ነፍሳት ላይ ይደር። ያ ጸሎት በእያንዳንዳችሁ ባላችሁበት በሁላችሁ ላይ አድሮ ይኖርላችሁ።
የጻድቁ ተክለ ሃይማኖት ወዳጆች አባባ ተክልዬ ጸሎተኛ ናቸው። 7 ዓመት ሙሉ ቆመው በአንድ እግራቸው።
ሰባቷን ባቄላ አድርገው ምግባቸው ጥር 24 ቀን ተለየች እግራቸው። ጥር 24 ቀን ስትለይ እግራቸው ስሉስ ቅዱስ ብላ አረገች ነፍሳቸው። የጻድቁ የአቡነ ተክለ ሃይማኖት ወዳጆች እንግዲህ እንኳን ለአባታችን ለጻድቁ ተክለ ሃይማኖት ዓመታዊ ክብረ በዓል በሰላም አደረሳችሁ። ሁላችሁም comment ላይ እየገባችሁ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት እያላችሁ ጻፉ።
እሺ፣ እንግዲህ እንደተከታተላችሁት ነው። የጻድቁ አቡነ ተክለ ሃይማኖት በረከታቸው ምልጃቸው ይድረሰን። ሁላችሁም ባላችሁበት አምላካችን አምላከ ተክለ ሃይማኖት ይቅር ይበለን። እስቲ ሁላችሁም አምላከ ተክለ ሃይማኖት ማረን እያላችሁ ጻፉ። በመቤቴ ጻፉ። አምላከ ተክለ ሃይማኖት ማረን፣ የመጣብን መዓት ክፉ ነውና አምላከ ተክለ ሃይማኖት ማረን እንበለው። አምላከ ተክለ ሃይማኖት ሁላችንንም እንዲምረን የእርሱ መልካም ፈቃድ ይሁን። እንግዲህ በዛሬ መርሃ ግብር የሚያሳዝን ነገርም ባመጣ ሌላ ደግሞ ከጻድቁ ከአቡነ ተክለ ሃይማኖት በረከት እንደምትሳተፉ ተስፋ በማድረግ በሌላ መርሃ ግብር እስክንገናኝ ድረስ ቸርን ሰንብት።